ሰላም ሰላም፣ በተለያየ ዓለም ክፍል የምትገኙ ወገኖች እንደምን አላችሁልኝ? ደህና ናችሁ? የእግዚአብሔር ሕዝቦች እንዲሁም የሰው ልጆች በሙሉ ይህንን ፕሮግራም የምትከታተሉ የከበረ ሰላምታ ላቀርብላችሁ እወዳለሁ። እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ፣ እናንተም ደህና እንደሆናችሁ እምነቴ ነው። አሁን አንድ ጥያቄ መሰል ጥር ያለች ትምህርት ነው ማቀርበው። ጥሩ የሚሰሙ ሁሉ ጥሩ ሰሚዎች ናቸውን? ጥሩ የሚሰሙ ሁሉ ጥሩ ሰሚዎች ናቸውን? ጥሩ የሚሰሙ ሁሉ ጥሩ ሰሚዎች ናቸውን? እንዴት ነው ባካችሁ? ምን ማለት ነው? ምን ለማለት ፈልጌ ነው? ጥሩ የሚሰሙ ምንድን ናቸው? ጥሩ ሰሚዎች ምንድን ናቸው? ለምን፣ እንዴት፣ በምን ሁኔታ የሚል ጥያቄ ይኖራል። እንግዲህ የሰው ልጅ ማንነቱ የሚገነባው በመስማት ነው። ትምህርት ቤት ሄደን ትምህርት ቤት ቁጭ ብለን ወንበር ላይ በሚሰማበት አስተማሪው በሚሰማበት አካባቢ ድምፁ በደንብ በሚሰማበት አካባቢ ለመቀመጥ እንፈልጋለን። ስብሰባ ቦታ ላይ ጥሩ ነገር ላይ ሂደን አንድ ቦታ ወደፊት በሆነ ለምን ነገሩን በሚገባ ለመስማት ለማድመጥ እንትን ለማለት ለመስማት አስፈላጊ በሆነበት ለማየት በሚመችበት ቦታ ላይ እንሆናለን። ለምን ሰዎች ምንጊዜም የምንሰራው ነገር ሁሉ ከመስማት ጋር የተያያዘ ነው። ስንማር እየሰማን ነው። ከሰው ጋር ስንጫወት እየሰማን ነው። ስንታዘዝ እየሰማን ነው። ሁሉ ነገር ከምንሰማው ጋር ነው። ከሰዎች ጋር ስንነጋገር አብረን የምንውለው ምንድን ነው? እየሰማን ነው። አሁን እኔ እናንተና እኔ ምንድን ነው? እኔ ስናገር እናንተ እየሰማችሁ ነው፣ እያደመጣችሁ ነው። ሆን ብላችሁ ወደዚህ ቦታ ወደዚህ ቦታ የመጣችሁት ምን ልታደርጉ ነው? ልትሰሙ ነው። ስለዚህ ሰዎች ሁልጊዜ ሰሚዎች ነን። ያለ መስማት ምንም የምናደርገው ነገር የለም። የምንሰራው ነገር ሁሉ በመስማት ላይ የተመሰረተ ነው። በመስማት ላይ የተመሰረተ ነው። መስማት ለሰው ልጅ እጅግ በጣም ጠቃሚ ነው። የሚማረው እየሰማ ነው። ስራ ትእዛዝ የሚፈጽመው ሰው እየሰማ ነው። ሁሉ እግዚአብሔርም ቃሉን ሲሰጠን እንድንሰማ ነው፣ እንድንሰማ ነው። ስለዚህ መስማት ሁለት አይነት መስማቶች አሉ። አንደኛ ጠቃሚ የሆነው መስማት፣ እውነተኛ የሆነው መስማት፣ ለሰው ልጅ የሰው ልጅ ሕይወት የሚገነባ መስማት ማድመጥ፣ ያ መስማት ጠቃሚ ነው ብዬ ወስደዋለሁ። ለዚህ ነው ጌታችን የእግዚአብሔር ቃል እንደዚህ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ በምንሰማው ነገር እንወሰዳለን ማለት ነው። ስብከት አንድ ወንጌልን ስሙ ወንጌልን ሰምቷል እንላለን። ለምንድን ነው? ወንጌል ጠቃሚ የሆነ እንትን ስለሚል ነው። ሌላም ደግሞ የራሱን ወንጌል አድርጎ እንደ እስልምናና ሌሎች የመሰሉትን ይዞ ይመጣል። ስለዚህ ለምንሰማው ነገር አብልጠን ልንጠነቀቅ ይገባል። የምንሰማው ይገነባናል፣ የምንሰማው ያፈርሰናል፣ የምንሰማው ይጠቅመናል፣ የምንሰማው ይጎዳናል፣ የምንሰማው ያድነናል፣ የምንሰማው ይገለናል፣ የምንሰማው ያስቀናል፣ የምንሰማው ያስለቅሰናል፣ የምንሰማው ያስቆዝመናል፣ የምንሰማው ሁሉ ነገር በቃ በምንሰማው ነገር ብዙ ነገር እንትን ይላል። ስለዚህ የሚጎዳ ነገር አለ። እግዚአብሔር ነጥሎ የሚወስደን ነገር አለ። እግዚአብሔር መንገድ ፈቀቅ የሚያደርገን ነገር አለ። ሰዎችን ሰይጣን ሰዎችን የሚያጠምዳቸው በምንድን ነው? በሚሰማ ነገር ነው። ወደ እናታችን መጀመሪያ ሰይጣን ሲመጣ እንዴት ነው የመጣው? ዝም ብሎ ነው እንዴ? እይኝ እይኝ እያለ ነው የመጣው? አይደለም፣ አይደለም። እስኪ እንዴት እንደመጣ እንየው። እባብ እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱም በውኑ እግዚአብሔር ከዛፍ ሴቲቱንም ከዛፍ ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ዓይኔን ስላመመኝ ነው ይቅርታ። ሴቲቱም ለእባቡ አለችው በገነት ካለው ከዛፉ ፍሬ ሁሉ እንበላለን። ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱም ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት ምንም ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። አሁን ለምንድን ነው ይሄን ሁሉ? በመስማት ነው። ይናገራታል፣ ትሰማለች፣ ትመልስለታለች፣ ይሰማታል፣ ትሰማለች፣ ትሰማለች፣ ትሰማለች። መጨረሻ ግን ዋጣት። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከምን ነው ያገኘችው? ላይ ነዋ። ሰማች፣ ሰማች፣ በደንብ አድርጋ ሰማች። ሌባው ይሄ የበግ እንትን ምን መስሎ ነው? የእባብ ልብስ ለብሶ በእባብ ተመስሎ የመጣው ሌባ ቋንቋውን ልቧን እንዲያፈርስ ውስጧን ብትንትኗን እንዲያወጣው አደረገ። ስለዚህ ተወሰደች።
መጽሐፍም እንደዚህ ነው እኛንም ይለናል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። እኛ የምንድነው በመስማት ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ደህና የሆኑ መልካም ሰሚ የሆኑ ሰዎች የሚሰሙት ከእግዚአብሔር ቃል ነው። ለምን? እምነታቸው ከምን ላይ ነው? እግዚአብሔር ቃል ነው። የእምነታቸው መሰረት የት ነው? እግዚአብሔር ነው፣ ቃሉ ነው። በእግዚአብሔር ቃል ላይ የተመሰረተ፣ በእግዚአብሔር ቃል ላይ የተደገፈ፣ በእግዚአብሔር ቃል ላይ ብቻ የሆነ እምነት ያለው አለ። እግዚአብሔር የሚፈልገው ያን እምነት እንጂ እኛ ሌቦች የሚያመጡትን፣ ሌቦች በእኛ ላይ የሚያደርጉትን አይደለም፣ አይደለም። እንግዲያስ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። 17 10 17 ሮሜ 10 17። ስለዚህ እኛ እምነታችን ይጎለምሳል፣ ያድጋል። በእግዚአብሔር ጓዳ ውስጥ ሆነን፣ በእግዚአብሔር ክልል ውስጥ ሆነን የምንበላው የምንጠጣው ከእግዚአብሔር የምናገኘው ሁሉ ይገነባናል። ከእግዚአብሔር የሆነው ሁሉ ሕይወታችን ያድሳል። ከእግዚአብሔር የሆነው ሁሉ ሕይወታችን እግዚአብሔር ቃል ማለት ነው። ሁልጊዜ ከእግዚአብሔር ቃል አትቆጠቡ። ከምንም ለመስማት አትሯሯጡ። ይልቅስ ከእግዚአብሔር ቃል ከፍቶ መስማት፣ ከፍቶ ማድመጥ፣ ማንበብ፣ የእግዚአብሔርን ቃል ከፍቶ ከእግዚአብሔር ሁልጊዜ መማር፣ ሁልጊዜ በቃ ከማንኛውም ነገር ይልቅ ሁሉ የእግዚአብሔር ቃል ይበልጣል። ለምን? በዛ ውስጥ እኛን የሚጎዳ ነገር የለም፣ ፍጹም የለም። የሚያታልለን ነገር የለም። የሚያጭበረብረን ነገር የለም። ወደ ስህተት የሚወስደን ነገር የለም። ወደ ጥፋት የሚወስደን ነገር የለም። እንድንስት የምናደርግ ነገር የለም። ይልቅ የሚገነባ፣ የሚያሳድግ፣ የሚያስውብ፣ የሚያስቆነጅ፣ መንፈሳዊ ቁንጅናን የሚያመጣ፣ ወደ እግዚአብሔር የሚያቀርብ፣ ከእውቀት ወደ እውቀት፣ ከኃይል ወደ ኃይል፣ ከክብር ወደ ክብር የሚያራምድ እግዚአብሔር አምላካችን ቃል ነው። ስለዚህ ጥሩ ሰሚዎች ሁሉ ጥሩ ነገርን ይሰማሉ። ጥሩ ነገርን የሚሰሙ ሁሉ ጥሩ ሰሚዎች ናቸው። ጥሩ ሰሚዎች ሁሉ ጥሩ ነገርን ይሰማሉ። ጥሩ ነገር ምንድን ነው? የእግዚአብሔር ቃል ነው። ጥሩ ነገር የሚሰሙ ሁሉ ጥሩ ሰሚዎች ናቸው። ይህ ነው። ስለዚህ ሁልጊዜ በእግዚአብሔር ቃል ጸንተን ልንቆም ይገባናል። በእርሱ ልናድግ ይገባናል። በእርሱ ልንጎለምስ ይገባናል። ሁልጊዜ እንለወጥ ዘንድ ከእግዚአብሔር ቃል ልንማር ይገባናል። ቃልህ ማለዳ ማለዳ አዲስ ነው ተብሎ ተጻፈ። ለነፍሳችን አዲስ ነው፣ ለውስጣችን አዲስ ነው፣ ለመንፈሳዊ እድገታችን ክብራችን ነው። ስለዚህ ሁልጊዜ የእግዚአብሔርን ቃል እንስማ። ጥሩ ሰሚዎች የእግዚአብሔርን ቃል ይሰማሉ። የእግዚአብሔርን ቃል የሚሰሙ ሁሉ ጥሩ ሰሚዎች ናቸው። ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋና የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። Bye።